ሰላም ሰላም፣ እንዴት ናችሁ? ቲጂ ነኝ። በያላችሁበት ሁሉ ሰላሙን እመኝላችኋለሁኝ። ዛሬም እንግዲህ ብቅ ብያለሁ። ዛሬ እንግዲህ ርዕሴ ላይ እንዳያችሁት የዚህኛውን ሀገር ወቅታዊ ጉዳይ ትንሽ ስለዚህ ስለ ኮቪድ vaccine አንድ ሁለት company ዎች ሰርተው ጨርሰው መሰጠት ተጀምሯል። ግን ብዙ ብዙ information ኖች እየወጡ ነው። እንውሰደው ወይ አንውሰደው ወይ፣ ቢወሰድ ጥሩ ነው፣ ምንድን ነው risk ኡ፣ ምንድን ነው benefit ኡ ምናምን ብዙ ነገሮች አሉ። አንዳንድ ነገሮችን፣ ብዙም አይደለም፣ አንዳንድ ነገሮችን ስለሰማሁኝ ለእኔም ትንሽ ጥያቄ ስለፈጠረብኝ እስቲ ትንሽ በሱ ጉዳይ ልበላችሁ እና mainly ግን የእናንተን አስተያየት ቢወሰድ ነው የሚሻለው፣ ባይወሰድ ምን ትላላችሁ ምናምን የሚለውን እንደ discussion እንዲሆነን ብዬ፣ ያው አንዳንድ ቦታ እንደ mandatory like ግዴታም ሊያደርጉት ይችላሉ የሚባል information አለ። ገና እየተነጋገሩበት ነው። ግን maybe employer ኦች like አሰሪዎች ግዴታ ነው require ሊያደርጉት ይችላሉ እየተባለ ነው ምናምን ብዙ ነገሮች አሉ እየተባሉ ያሉ ነገሮች። እና ያው ብንነጋገርበት፣ አስተያየት እናንተን ብትሰጡ ምናምን፣ የምናውቀውን ነገር ብንለዋወጥ፣ ጉዳዩ happen ሲያደርግ ወይ የግድ መውሰድም ካለብን ከሌለብንም ምንድን ነው more prepare እንድንሆን ያደርገናል። When the time comes የኛ ተራ ሲደርስ prepare ሊያደርገን ይችላል ብዬ ስላሰብኩኝ ይዤ መጥቻለሁኝ። ያው ማቃትን አንዳንድ ነገር የሰማሁትን ነገር ልላችሁ፣ ከዛ ደግሞ እናንተ አስተያየት እንድትሰጡበት በማሰብ ነው። ከዛ በፊት ያው ከዚህ በፊት ሰሞኑን በተለይ እዚህ ሀገራችን ላይ እየሆነ ባለው አሳዛኝ አስከፊ ሁኔታ፣ በጣም አሳሳቢ የሀገራችን አሳሳቢው ሁኔታ፣ ጦርነቱ፣ ግድያው፣ ዝርፊያው፣ ምኑ ቅጡ ሀገራችን ያለችበት በጣም አስከፊ ነገር ላይ ብዙ ቪዲዮዎች ሰርቼ፣ I mean ብዙ አይደለም፣ የተወሰኑ ቪዲዮዎች ሰርቻለሁኝ። ጉዳዩ አሳሳቢ ከመሆኑ የተነሳ ብዙ ብያችኋለሁ። በሱ ጉዳይ ምን እንደማስብ፣ ምን መሆን እንዳለበት፣ ልክ ያልመሰለኝን ነገር በጣም ብዙ ነገር ብያለሁ። ብዙ አስተያየቶች ተቀብያለሁኝ ከሰዎችም፣ ብዙዎቹ በጣም እጅግ በጣም መልካም ናቸው። መልካም አስተያየት ለሰጣችሁኝ፣ ጊዜያችሁን ወስዳችሁ ረጃጅም መሴጆች ለጻፋችሁልኝ፣ ላበረታታችሁኝ፣ አሁንም ድረስ ኢትዮጵያ ሰው አላት እንድል ላረጋችሁኝ፣ ሁሉ ጊዜ እንደምላችሁ ተስፋዬ እንዲለመልም ላረጋችሁ ሰዎች በሙሉ በጣም እጅግ በጣም አመሰግናለሁ። ብዙ የጻፋችሁልኝ መልካም መልካም ነገርን የጻፋችሁልኝ ሰዎች ብዙ አላችሁ። በጣም አመሰግናችኋለሁ። መጥፎም ያላችሁኝ ሰዎች አላችሁ፣ ልክ እንዳልሆንኩ የነገራችሁኝ፣ ስድብም ምንም ያቀመሳችሁኝ ሰዎች አላችሁ። ያንንም ቢሆን አሜን ብዬ እቀበላለሁኝ። ሁላችንም አሁን ያዘንበት የተከፋንበት ውስጣችን ያዘንበት ጊዜ ስለሆነ ሰዎች ለምን ቶሎ ሊናደዱ እንደሚችሉ ወይም I understand ሁሉን ነገር፣ አልተከፋሁም። አስተያየታችሁን ሁል ጊዜ ከኔ በተቃራኒም ሆነ ከኔ አንድ አይነትም ሆነ ምንም አይነት አስተያየት በፍቅር ነው welcome የማደርገው። ጻፉልኝ፣ አስተያየታችሁን ስጡኝ፣ እንነጋገር። የመነጋገር ልምድ እንዲኖረን እኔ ብዙ ጊዜ እንደምላችሁ ኢትዮጵያውያን ሳንተዋወቅ የምንጣላ ምንም በቃ ዝም ብሎ I don't know በእንትን ሳንተዋወቅ የምንጣላ ሰዎችንን ብዬ ነው ማምነው። መነጋገር ደግሞ በጣም መልካም ነገር ነው። Respectfully እንደ adult ብንነጋገር፣ ብንጻጻፍ፣ ብንረዳዳ፣ አብረን የመስራት ልምድ ቢኖረን፣ ከምንነቋቆር ከምንሰዳደብ አብረን እህቴ ወንድሜ ተባብለን አብረን ብንሰራ፣ አብረን ለማደግ ብንሞክር፣ እኔ የማውቀውን ባካፍል፣ ሌላኛው የሚያውቀውን ቢያካፍል፣ ያንን መንገድ መክፈት ነው የተሻለ የሚሆነው ለእኛ። የሰው ሀገር ነው የምንኖረው። ብዙ የማናውቀው ነገሮች አሉ። አንዳችን ከአንዳችን የማናውቀውን share እየተደራረግን አብረን ለማደግ ብንሞክር ይሻለናል እንጂ ምንም benefit የለም ከመናቆር፣ ከመጣላት፣ በዘርም ሆነ በምናምንም ሆነ በቃ just ምንም ምንም benefit የለውም። መጣላት፣ መቀያየም፣ መሰዳደብ ምናምን፣ ራስ ሰዎችን ለማውረድ መሞከር ምናምን ምንም ምንም benefit የሌለው ነገር ነው። እና የመነጋገር ልምድ ቢኖረን እኔ እንደው በጣም ነው ደስ የሚለኝ። ለዛም ነው እየመጣው አንዳንድ ነገር ይዤ እመጣለሁ። አስተያየታችሁንም እንድትሰጡኝ ለማበረታታት የምሞክረው እና ምንም ነገር ቢሆን እኔ እቀበለዋለሁ። እባካችሁ ጻፉልኝ የምታስቡትን ነገር፣ ሀገራችንም ሁኔታ ይሁን ምንም እኔ በማመጣው ርዕስ ላይ ይሁን በምንም ጉዳይ ላይ የምታውቁትን ነገር share ብታደርጉኝ በጣም ነው ደስ የሚለኝ። እና ያው አሁን ሀገራችን ባለው ነገር ላይም እንደ ማስታወስ ያህል ያው እንደው ባካችሁ ነው የምለው። እኔ ከዚህ በፊት ብዙ ብያቸዋለሁኝ በቪዲዮዎቼ ላይ በዚህ በሀገራችን ባለው ሁኔታ የማስበውን ነገር። አሁንም ቢሆን ውጥንቅጡ አላበቃም። አሁን በተለይ በትግራይ አካባቢ ያለው ጦርነት ግማሹ አብቅቷል፣ አልቋል፣ ምንም የለም ይላል፣ ግማሹ ደግሞ መዓት እየወረደ ነው ይላል። ሁላችንም እዛ የለን፣ የምናውቀው ነገር የለም። ግን በእርግጠኝነት ግን ዓለም ሁሉ እየዘገበው ያለ ነገር አለ። I mean አሉ አሁንም ድረስ አንዳንድ ሰዎች ሰማለው ያለው ባላየ ባልሰማ ለማለፍ እየሞከሩ ነው። I'm sure መንግስትም እያደረገ ነው እንደዛ። Unfortunately በጣም ነው የሚያሳዝነው። ትግራይ ውስጥ ሁሉ ነገር ሰላም እንደሆነ፣ ችግር እንደሌለ መንግስትም ለማለት ይሞክራል። ሰዎችም አሉ የመንግስት ደጋፊዎች እንደዛ የሚሉ። ያ ልክ አይደለም። I mean ሁላችንም ቢሆን ኢትዮጵያን የምንል ሰዎች ይህንን ነገር የተሸፋፈነ ዜና ይዞ አዎ ኧረ ምንም የለም ምናምን ማለት I mean I don't know። እኔ ትግራይ ስለሆንኩ ብቻ አይደለም ይሄንን የምለው፣ ልክ ስላልሆነ ነው። ማናችንም ቢሆን I mean ማን መጥቶ ይንገረን? ብዙ የዓለም ዜና እየዘገበው ነው። Humanitarian crisis እንዳለ፣ ብዙ ችግሮች እየተፈጠሩ እንደሆነ፣ ዝርፊያ እንዳለ፣ ስንት ነገር የሰዎች እየተገደሉ፣ ህጻናት፣ እናቶች፣ ብዙ ነገር እየሆነ እንዳለ እኛ ለመካድ ብንሞክርም ሌላው ዓለም እየዘገበው ስለሆነ የኢትዮጵያ መጪዋ የሚያሳስበን ከሆነ፣ የኢትዮጵያ ገጽታን የሚቀይር በጣም ዛሬ ትግራይ ህዝብ ላይ ይሄ ሲደረግ እኛ no ባላየም ይሁን ምንም ይሁን ወይም ደግሞ ይበላቸው okay ምናምን እያልን እንትን ስንል ለኢትዮጵያ እናዝናለን እናስባለን ብለን መናገር ማንችልም። ነገ I mean እንኳን እንደ ሀገር እንደ ጎረቤት መኖር እንዲቸግረን ይሆናል። ልክ ያልሆነ ነገር ስለሆነ እንዳልኳችሁ ነው። እኔ ትግራይ ስለሆንኩኝ ወይ ቤተሰብ ስላለኝ እዛ ምናምን አይደለም ይሄን የምላችሁ፣ ውሸት ደግሞ አይደለም፣ እየሆነ ያለ ነገር ነው። እኔ አጎቶች አሉኝ፣ አክስቶች አሉኝ እዛ መቀሌም አሉ፣ አናግራቸዋለሁ። ከሌላኛው የትግራይ ክልል መገናኘት አልቻ ብዙ ነገር ብቻ አለ። ሚዲያ ስለዘገበውም አይደለም፣ this is true ነው፣ እየኖር ነውም ያለ ነገር ነው። እና እባካችሁ ነው የምለው፣ በተቻለ መጠን ፖለቲካውን አውጡት ከዚህ። ይሄ this is about አብሮነታችን፣ ያሳለፍነው ጥሩ ነገር፣ ከዚህ በፊት የነበረን ነገር ይታይ። I mean መውጫችን የኢትዮጵያ መጪዋ ምናምን ፖለቲካውን ከዚህ ብታወጡት እና በቀናነት ይሄ ነገር ልክ እንዳልሆነ ለማውገዝ ብንሞክር የተሻለ ኢትዮጵያን መፍጠር፣ ለወደፊቱ ኢትዮጵያ የተሻለ ትሆናለች አንድ ላይ ስለቆምን፣ የትግራይንም ሕዝብ ህመም ህመሜ ነው ስንለው ነገ ተስፋ ይኖረናል እንደ ህዝብ አብሮ ለመኖር እንጂ በዚህ ሁኔታ I don't know በጣም በጣም የሚያሳዝን ሁኔታዎች እያየው ነው። እንግዲህ እኔ አሁን በዚህ ሰዓት ተስፋችን እግዚአብሔር ነው ነው የምለው። የሀገራችን ውጥንቅጥ በጣም በሚያሳስብ ሁኔታ ከቀን ወደ ቀን ትግራይ ብቻ አይደለም፣ ያው የከፋውና በጣም attention ያስፈልገዋል ብዬ ያሰብኩት የከፋው ነገር እዛ ያለ ይመስለኛል። ግን በየቦታው ኢትዮጵያ ውስጥ አሁን ችግር አለ፣ በጣም ብዙ ችግር አለ። I mean አንዳንድ ሰዎች አሉ መንግስትን የሚደግፉ፣ ዝም ብለው ባላየ ድግግም ማለት የሚፈልጉ፣ እኔ ይገርመኛል። I mean I don't know እውነት ለኢትዮጵያ እናንተ ታስባላችሁ? እውነት ይሄ ነገር የለም ብላችሁ አምናችሁ ነው? ምንድን ነው እንዴት አይነት ነው? መሸፈን ከማይቻልበት በላይ የሀገራችን ውጥንቅጥ በጣም እንትን ብሏል እና ለመካድ መሞከር እኔ ያሉ ነው በጣም ነው it's shame because you can't መሸፈን አይቻልም anymore። እና ብዙ አላችሁ። እንደገና ደግሞ ምንም እንዳልተፈጠረ የግዚዮታ ጊዜን የመጨፈሪያ ጊዜ ያደረጋችሁ ሰዎችም አላችሁ። እኔ በጣም ነው የሚገርመኝ። I mean አንዳንዶቻችሁ ወይ ትናንት ሲጨፍሩ የነበሩ ሰዎች አሉ። እነሱን ማናደድ የሚመስላችሁ ብቻ don't know እንዴት አድርገን እንደተበላሸንም አላቅም። አሁን በዚህ ሰዓት እግዚኦ በምንልበት ሰዓት ውስኪ እየጠጣችሁ የምትጨፍሩ ሰዎችም ሳይ በጣም እጅግ በጣም ይገርመኛል። ወይ ጉድ! እንዴት አይነት እንዴትስ ነው የሚጨፈርላቸው እያልኩኝ እደነቃለሁ። እና I don't know፣ ችግር ውስጥ ነን። በተቻላችሁ መጠን እባካችሁ የምትችሉትን ነገር positive way ለማድረግ ሞክሩ ለዚች ሀገር እና ለምስኪኑ ሕዝብ። ማንንም ማንንም አይደለም፣ እኔ ማንም ፖለቲከኛ ደጋፊ አይደለሁም። ህዝብ ግን እንደ ህዝብ የትኛውም ህዝብ ጉዳቱ ህመሙ ስለሚያሳስበኝ ብዙ ጊዜ ልክ ያልሆነ ነገር ደግሞ ልክ አይደለም። ከየትም ይሁን ከየትም ይሁን ከየትም ይሁን ከየትኛውም ዘር ክፉ ሰው አለ፣ መጥፎ ሰው አለ። ይሄ የዘር ጉዳይ ምናምን አይደለም። ሁሉንም መመከር ያለበት ይመከር። ልክ ያልሆነው ልክ አይደለም የሚባል። እች ሀገር በሰው ነው የምትቆየው። እኛ ነን ያለናት። I mean ከምንም ጊዜ በላይ የምናስፈልግበት፣ ፍቅራችን የሚያስፈልግበት ጊዜ ላይ ነን ያለነው ለማለት ለማስታወስ ያህል ነው። እባካችሁ አደብ ግዙ። ይችን ሀገር ከመጥፋት ከጥፋት እናድናት እላችኋለሁ ለማስታወስ። Anyways ዛሬ የመጣሁበት ጉዳይ ጋር ስሄድ ስለዚህ ስለ ኮቪድ vaccine ያው ብዙ ነው እየተባለ ያለው። አሁንም process ላይ ገና ብዙ ብዙ ያልተመለሱ ጥያቄዎች ያለበት ጉዳይ ነው። ግን ያው አንዳንድ ነገር እኔ የሰማሁትን ያወቅኩትን እንዳልኳችሁ prepare ሊያደርገን ይችላል። መውሰድ የሚኖርብን ጊዜ ከደረሰ፣ ግዴታም ከሆነ ምናምን ከተነጋገርንበትና የሆነ በመጠኑ የሆነ ነገር አውቀን ከቆየን maybe more prepare ልንሆን እንችላለን ብዬ ስላሰብኩኝ ትንሽ ልበል ብዬ ነው ያወቅኩትን ነገር። Excuse me። ምንድን ነው አሁን የሚሉት ያሉት? ያው አንደኛ ነገር በጣም በ record ፍጥነት ነው የተሰራው vaccine ኑ። በጣም record ከዚህ በፊት ተሰርቶ በዚህ ፍጥነት vaccine process ተደርጎ ምናምን ብሎ ሁሉም trial ኡን ምናምኑን አልፎ በዚህ ፍጥነት የደረሰ vaccine ከዚህ በፊት እንዳልነበረ record እንደሆነ ነው የሚወራው። So በዛው ልክ risk ኦቹም ብዙ ይሆናሉ ማለት ነው። ከ vaccine ኑ reaction የሚመጡ risk ኦች ይኖሩታል። Risk ኦቹ በዛ ሊሉ ይችላሉ ተብሎ ይጠበቃል። ያው እነዚህ company ዎቹ ሰሩት የተባሉት company ዎች Moderna እና Pfizer ነው የሚባሉት፣ ሁለት ናቸው። ምንም shortcut እንዳልተወሰደ አንደኛው ነገር I think አነጋጋሪ የሆነው ነገር ይሄ ምንድነው ቴክኖሎጂ የተጠቀሙ ቴክኖሎጂ never been licensed ይላሉ። License ያልሆነ፣ ከዚህ በፊትም ጥቅም ላይ ያልነበረ፣ የመጀመሪያ never been licensed ይላሉ። ግን ያው ያ የተመረጠው vaccine ኑ በፍጥነት መሰራት ስለነበረበት፣ ያን vaccine ደግሞ በፍጥነት ለመስራት ያ ቴክኖሎጂ best ጥሩ የሆነው፣ ለፍጥነቱ ጥሩ የሆነው ተብሎ ነው የተመረጠው። ግን was never been licensed ነው የሚሉት። ስለዚህ ሰዎች ጥርጣሬ ያላቸው ያው study እንትንም ተደርጎ 40% ኡ population ኑ፣ የ population ኑ 40% እንደማይወስድ ነው የተናገረው። አንወስድም፣ we don't feel safe ያሉት 40% ናቸው። I mean ብዙ ነው 40%፣ almost ግማሽ በሉት ሰው መውሰድ አይፈልግም ወይም they don't feel safe with the vaccine። እና ሌላውና ትልቁ ነገር በቅርብ ጊዜ ያወቅኩት ደግሞ ትናንት ከትናንት ወዲያ ማንንም ሰው መጠየቅ አይቻልም። Like ማንም ሰው እነዚህ company ዎቹ ሁለቱ company ዎች immunity ተሰጥቷቸዋል፣ ሰው እንዳይከሳቸው። የሆነ ነገር ቢፈጠር፣ እኔ vaccine ኑን ወስጄ ወይ ብሞት ወይም መጥፎ reaction ቢፈጠርብኝ እና የእነሱን mostly እነዚህ medicine company ዎች ይከሰሳሉ። ችግር ከተፈጠረ በዚህ መድኃኒት በሆነ ነገር እኔ ችግር ከገጠመኝ ያው የ company ውን መክሰስ እችላለሁ። ለ life የሚሆን አሁን የሆነ like paralyzed እንኳን ብሆን life ኤን በሙሉ የሚያኖር የሆነ እንትን ይሰጠኛል፣ የሆነ ነገር ይገኛል። ይከሰስና company ው ያህ ነገር እነዚህ company ዎች እንዳይከሰሱ መንግስት ያንን waive አድርጎላቸዋል። So እኔ በዚህ vaccine ችግር ከተፈጠረብኝ company ውን መክሰስ አልችልም። እሱም ሌላኛው ትንሽ የሚያጠራጥር ነገር ነው። ልውሰደው አልውሰደው የሚያስብል ነገር ነው። I think ለምን እኔ እንደ እኔ ለምን እንደዛ ሊሆን ቻለ? ምን የሚፈሩት ነገር ቢኖር ነው ምናምን ምናምን። በዛ ላይ ደግሞ I think የሆነች ነርስ live ቴሌቪዥን ላይ I don't know, I'm sure አይታችኋታል። ይሄ ብዙዎቹ ብዙ የምለውን ነገር እዚህ ላይ ብዙዎቻችሁ ታውቁት ይሆናል። እንዲሁ ለመነጋገር conversation ኑን ለመጀመር እና አስተያየት እንድንለዋወጥ እና የተሻለ እውቀት እንዲኖረን በጉዳዩ ላይ እንትኑ ላይ ስንደርስ የሆነ የተሻለ እውቀት ይዘን እንድንቆይ በማለት ነው እንጂ ብዙዎቻችሁ ታውቁት ይሆናል ይሄንን ነገር። Live ቴሌቪዥን ላይ ሆና vaccine ኑን እየወሰደች አንድ ነርስ faint ያደረገች ነርስ ነበረች መሰለኝ last week። እሷ አሁን ያው መልሳ ወዲያውኑ እንትን ስለሆንኩኝ ነው፣ እንትን medical condition፣ ሌላ medical condition አለብኝ፣ ብዙ ጊዜ faint አደርጋለሁ፣ መርፌ ሲወጋኝ ምናምን faint አደርጋለሁ ብዙ ጊዜ፣ it has nothing to do with ከ vaccine ኑ ጋር ምንም የሚያገናኘው ነገር የለም ምናምን ብላ ወዲያው እንትን ብላ ተናግራለች። ግን ብዙዎቹ ሰዎች YouTube ኡም በየ website ኡም በየምናምኑም አንዳንዱ ሞተች ይላል፣ አንዳንዱ ምናምን ነው። ዘንድሮ information ም ከባድ ነው። የተሳሳቱ መረጃዎች ብዙ አሉ። መርጠን አይተን አገናዝበን ካልወሰድን ሞተች ያለ አይቻለሁኝ። ሴትየዋ ወዲያው ነው እንትን ብላ ደህና ነኝ፣ it's not vaccine ምናምን። I don't know if it's true ወይም በይ ብለዋት ነው፣ who knows, but ብዙ ሰዎች ሞተች ምናምን ምናምን እያሉ YouTube የሰሩ ሰዎች አንዳንድ website ላይም ሳይ እንደዛ። ግን ሴትዮዋ አልሞተችም በእርግጠኝነት። ተመልሳ መጥታ vaccine ኑ አይደለም ያለችው ነገር እውነት ነው አይደለም፣ who knows። ብዙ ጊዜ እንዳልኳችሁ ከዚህ በፊት የሰራኋቸው ቪዲዮዎች አሉ በ medical field ላይ ስለ antibiotic side effect እና risk ወይም benefit ምናምን፣ ስለ ምንድን ነው early miscarriage፣ early የማስወረድ የራሴን experience share ያደረኩባቸው early miscarriage፣ antibiotic ን፣ probiotic ምናምን አንዳንድ medical እንትኖች ከዚህ በፊት የሀገራችን ውጥንቅጥ ከመጀመሩ በፊት እንደሱ እንደሱ አይነት ነገሮችን ነበር የራሴን experience share ማድረገው። ሶስት አራት ቪዲዮዎች በ medical field ዙሪያ የገጠሙኝን ነገሮች፣ ምን አማራጮች እንዳሉ ምናምን፣ ዶክተሮቹ የማይነግሩን የሚነግሩን ነገሮች፣ አንዳንድ ነገሮችን ብቻ እኔ share experience ያደረኳቸውን ነገሮች share አድርጌያለሁ። ይጠቅሟቸዋል ብዬ አስባለሁ። በተለይ ይሄ ስለ early miscarriage የሰራሁት ቪዲዮ የራሴ experience ነው፣ አልፌበት ነው። ብዙ ነገር አለ የማናውቃቸው ነገሮች፣ ቀለል ብለው ሊያልፉልን የሚችሉትን ነገሮች ባለማወቃችን ብቻ እኔ ብዙ ያለፍኩባቸው ነገሮች ናቸው እና ሌሎች ሊጠቀሙባቸው ይችላሉ ብዬ ስላሰብኩኝ የሰራኋቸው ቪዲዮዎች አሉ በ medical field ዙሪያ። እዛ ላይ ብዙ ላለሁ ብያለሁኝ። የ medical field ኡን እንደ completely 100% እንደማላምነው፣ ብዙ ጊዜ የሆነ ለሆነ ጉዳይ ወይም procedure ም ሆነ የሆነ ነገር ሆነን ወደ ሆስፒታል ስንሄድ ትንሽ የራሳችንን research ብናደርግ፣ ትንሽ አውቀን ብንሄድ ስለምን vaccine ም ሆነ ምንም ሆነ ብቻ ግን ዘንድሮ ኦንላይን ላይ ብዙ ነገር ይገኛል። ትንሽ research አድርገን ብንሄድ የተሻለ ነው፣ ይጠቅመናል። ዝም ብሎ blind ከሄድን ዶክተሮቹ የሚሉትን ከመቀበል ውጭ ሌላ ምንም፣ እነሱ ደግሞ I don't know ብዙ ጊዜ it's not always about us, like ሁል ጊዜ እኛን የሚጠቅም ነገር ብቻ ነው የሚመክሩን ብሎ ማሰብ ትንሽ መርሳት የለብንም ቢዝነስ እንደሆነ፣ more የሚሰራላቸውን ነገር ሊያደርጉ እንደሚችሉ መጠራጠር በዚህ ዘመን አሁን ብዙ ነገር በምናይበት ዘመን ሁሉን ነገራችንን ለነሱ መተው ብልጥነት ነው ብዬ አላስብም። እና ብዙ ጊዜ እንደዛ ላለሁኝ አንዳንድ የሰራኋቸው ቪዲዮዎች ላይ medical field ኡን በጥርጣሬ ማየቱ አይከፋም እላለሁኝ። እና ያቺ ሴትም ለምን እንደዛ እንዳለች ያው ወይ ልክ ናት ወይም ደግሞ በይ ተብላለች። You know, these days everything business ነው፣ ችግር ነው። ለማንኛውም ግን ያው በዚህ በኮቪድ vaccine ዙሪያ የሚባለው አንደኛ ሁለቱ company ዎች Moderna እና Pfizer ነው የሚባሉት immunity እንዲሰጣቸው መንግስትን ጠይቀው ነው ራሱ የገቡት እንትኑን vaccine ኑን ለመስራት። ያ ካልተሰጠን ሰዎች የሚከሱን ከሆነ ደህና አንሰራም ስላሉን ያው ሰጥተናቸዋል። ማንንም እነሱን መክሰስ አይቻልም። አሁን በቅርብ ትናንት ነው ከትናንት ወዲያ ነው መሰለኝ ሞተ ያሉት ዶክተር አለ፣ allergic reaction ገጥሞት ከ vaccine ኑ ከወሰደ በኋላ የ vaccine ኑ የያዘው ንጥረ ነገር አንዱ ይሁን ይሁን ነገር allergic ነበር መሰለኝ፣ ሞት አሉት። አሁን ይሄ ማለት ሌላ ጊዜ ቢሆን ይከሰሳል ወይ ለልጆቹ ለምናምን ካሳ ይሰጣል። ግን ያንን ነገር waive አድርገውላቸዋል። Immune to like immunity ተሰጥቷቸዋል። ማንም ሰው ሊከሳቸው አይችልም። ሌላው ነገር መንግስትንም መክሰስ አይቻልም። Like FDA ነው approve የሚያደርገው ይሄንን vaccine ኑን ነው። እነሱን ደግሞ በአሜሪካ ህግ፣ I think በአጠቃላይ በአሜሪካ ህግ FDA ን መክሰስ አይቻልም። Even though እነሱ ናቸው approve የሚያደርጉት፣ ሁሉ ነገር ካለፈ በኋላ፣ trial ኡን ካለፈ በኋላ ሁሉን ነገር approve የሚያደርጉት እነሱ ናቸው። ግን እነሱንም ለምን approve አደረጋችሁ ምናምን ብሎ እነሱንም መክሰስ እንደማይቻል ነው ያነበብኩት። ስለዚህ ችግር ከተፈጠረ you're on your own። ማንንም only thing አሁን ምንድነው employers፣ ቀጣሪዎች ማለት ነው፣ ስራ አሰሪዎች mandatory እንዲሆን፣ በግዴታ ሰው ስራ ለመቀጠር የግድ vaccine ኑን መውሰድ አለበት እንዲሆን I think እየሰሩ ያሉ employer ኦች አሉ መሰለኝ። ግዴታ እንዲሆን አለ፣ እንትን ገና አልተወሰነም ግን አለና፣ excuse me፣ ያ ከሆነ ምንድን ነው ያሉት? So እኔ አሁን ስራ ለመቀጠር የግድ vaccine ኑን መውሰድ ካለብኝ እና vaccine ኑን ስወስድ ችግር ከተፈጠረብኝ vaccine ኑን ወስጄ workers' comp የሚባል ነገር አለ አይደል? ይሄ የስራ ላይ injure ከሆናችሁ ኢንሹራንስ አለ፣ workers' comp የሚሉት ኢንሹራንስ፣ እዛ ላይ claim መደረግ ይችላል ነው የሚሉት። በስራ ምክንያት በግዴታ ስራ ለመቀጠር vaccine ኑን ወስዳችሁ ችግር ከተፈጠረ workers' comp claim ማድረግ ይቻላል። Workers' comp እንግዲህ medical bill ነው። I think workers' comp እኔ yeah ካሳም ይሰጣሉ ብዙ ጊዜ I think workers' comp, but I know for sure definitely workers' comp medical bill ኡን ምናምኑን ሁሉ ነገር ይሸፍናል። I think የተወሰነ ካሳም ይኖራል። እና የሆነ ሆኖ ትንሽ ያው የራሳችን research ን ብናደርግ መልካም ነው። ምንድነው አማራጫችን? I mean ራሳችንን አዘጋጅተን ለመቆየት ያህል ለማለት ነው። ሲመጣ ምንም ሳናቅ ለውሳኔ እንዳንቸገር አንዳንድ research ኦችን አድርገን የሚባለውን እየተባለ ያለውን ነገር ምናምንም ለማየት፣ ለማንበብ፣ ለመስማት መሞከሩ አይከፋም ለማለት ነው። እንዳልኳችሁ በልጆች ላይ ደግሞ ያየሁት ለልጆች እንግዲህ ያው ልጆች ሁላችንም ልጆች ስላሉን አንደኛ ነገር የልጆቻችን ነው የሚያሳስበን። ለልጆች ገና ምንም የተደረገ ነገር የለም። I think አንዳንድ company ዎች study እያደረጉ ነው ልጆች ላይ፣ አንድ ሁለት company ዎች መሰለኝ። ግን ገና ለልጆች ገና ምንም ነገር የሆነ ነገር ስለሌለ at least እሱ ብዙ አያሳስበንም። ሲሆን ሲደርስ I guess እናስብበታለን። ግን ለልጆች at this point ምንም ነገር የለም። ለአዋቂ ብቻ ነው እየተሰጠ ያለው አሁን በዚህ ሰዓት ላይ። ትልቁ ነገር እኔ አሁን የራሴን እኔ የማስበውን ልንገራችሁ በእንትኑ በ vaccine ኑ ጋር። እኔ አሁን እኔም ቢሆን ቤተሰቤ I don't think፣ እኔ እንጃ፣ እኔ I don't think I feel comfortable taking it። አንደኛ ብዙ ጊዜ ከባድ ነው ብቻ I don't know, I feel like እኛ ጤነኞች ነን፣ ብዙ አያስፈልገንም፣ risk ያለውን ነገር ለምን ወስዳለሁ? ግን ያው እንደሚባለው ለሌሎች ሰዎች ሲባል እኔ ከተያዝኩኝ ለሌላ spread እንዳላረግ more like ትልልቅ ሰዎች ወይም underlying condition ያለባቸው ሰዎች ምናምን ጋር መገናኘት ስለሚኖር ለዛ I don't know በሱ ምክንያት እንግዲህ መውሰድ ሊኖርብን ይችላል። ግን እኔ for the most part I don't think so ነው የምለው። Because ስታስቡት ትንሽ risk ያለው ይመስላል። ግን ሲመጣ እንግዲህ more more information ደግሞ ስንሰማ ለመወሰን more እንትን እንላለን። ግን እስቲ ትልቁ ነገር እኔ when it comes to ይሄ ኮቪድ ምናምን ራሳችንን take care ማድረግ ነው ትልቁና ወሳኙ ነገር። አሁን ብዙ ጊዜ ጥንቃቄው፣ ይሄ ማስኩ፣ አለመውጣቱ፣ ያመጣነውን ነገር ሁሉ ወልውለን እሱ እሱ ሁሉ ጥሩ ነገር ነው። እጃችንን መታጠቡ ምን ሁሉም ነገር ጥሩ ነው። ግን በጣም በጣም important ኡ ነገር እኔ ብዬ የማስበው immune system ኣችንን በደንብ አድርገን take care ማድረጉ በጣም ትልቅ ነገር ነው። Even እንኳን ብንያዝ I mean fight የማድረግ chance ኣችን high የሚሆነው። I mean ብዙ ነገር አሁን እኔ ኮቪድ ከጀመረ ጀምሮ ቤታችን ውስጥ ብዙ ነገር ነው የቀየርነው። ጠዋትና ማታ የምንጠጣው drink አለ፣ like እንደ ሻይ፣ ነጭ ሽንኩርት፣ ሎሚ፣ honey፣ ምን የማይገባበት ነገር አለ፣ ዝንጅብል፣ እርድ፣ እሱን የእርድ drink እንሰራላችኋለሁ ብዬ ከዚህ በፊትም የሀገራችን ጉዳይ መጣና ብዙ ነገር እንትን አለብኝ እንጂ ስለ የሆነ የምጠጣው እኛ የምንጠጣው የእርድ drink አለ። በጣም በጣም ጥሩ ነገር እሰራላችኋለሁኝ። አሁንም ሰራለሁኝ። ግን ብዙ like ጧት ጧት የምንጠጣው ሻይ አለ። ሎሚ አድርገን፣ ነጭ ሽንኩርት፣ ዝንጅብል፣ pepper፣ cinnamon፣ መአት ነገር honey አድርገን የምንጠጣው ለ immune system በጣም ጥሩ። ምንድን ነው የረሳሁት? መአት ነገር ነው የሚገባ፣ mint፣ ብዙ ነገር አድርገን አፍልተን ይኸው ኮቪድ ከገባ ጀምሮ 6 ወር በላይ ሆኖናል። እንጠጣለን። ማታም ደግሞ በ almond milk እርድ አድርገን፣ fresh እርድ ነው የምላችሁ፣ እንዴት እንደሚሰራ ምናምን ከዚህ ቪዲዮ ሰርቼ አሳያችኋለሁ ምናምን። እና ራሳችን እንደ ድሮ መቆየት የለብንም። ብዙ ነገሮች ማስተካከል አለብን። በአጠቃላይ እድሜ እየጨመረ ሲመጣም የተለያዩ ነገሮች፣ የሰውነት ለውጦች፣ የ diet ለውጦች ምናምን በጣም አስፈላጊ ነገር ነው። እንደነበር ነው ሰውነታችን እንደነበር አይቆይም። ብዙ ነገሮች ይለወጣሉ። ስለዚህ አመጋገባችንን ማስተካከል፣ more activity ማድረግ፣ immune system ኣችንን build ማድረግ፣ የምንመገበው ምግብ we have to make sure nutrition እንደሆነ። እንጀራ በወጥ ብቻ አያዋጣም anymore። የሆነ nutritionist የሆኑ ነገሮች ሰውነታችንን take care ካደረግን በትልቁ በትልቁ ብዙዎቹ የሚሉት ከምግብ ብዙ አንቲባዮቲክ ይገኛል። ብዙ ባክቴሪያን የሚገል፣ ቫይረሶችን የሚገል በቃ ምግብ ራሱ ከምግብ ካረግን ብንታመምም fight የማድረግ chance ኣችን higher ነው። እና ብዙ መድኃኒት ላይ depend ባናረግ፣ vaccine ም ላይ ብዙ depend ባይኮን የተሻለ ነው የምለው ለእኛም ለራሳችንም ለልጆቻችንም። አሁን ይሄ አንቲባዮቲክ ስለሚባለው ነገር የሰራሁትን ቪዲዮ ቻናሌ ላይ ያለ በጣም እንድትመለከቱት recommend አደርጋለሁኝ። ብዙ ሰው አላየውም፣ ግን በጣም በጣም important ነው። ልጆች ያላችሁ ሰዎች በተለይ በጣም በብዛት prescribe እንደሚደረግ ሳያስፈልግ ሁሉ እና በጣም አደገኛ እንደሆነ ያወቅኩትን ነገር share አድርጌያለሁ ከዚህ በፊት፣ ያላያችሁት ተመልከቱት። በአጠቃላይ ግን medication ላይ vaccine ላይ ምናምን ብዙ depend ባናረግ እኔ እንግዲህ እንደኔ እምነት ለራሳችንም ለልጆቻችንም የተሻለ ነው ብዬ ነው ማምነው። ይሄኛው የኮቪዱ ትንሽ ለየት ይላል። ያው ባንወሰን ነው ሌሎችም ሰዎች እኛ ከተያዝን ብዙ ነገር አለ። ብቻ ግን የሆነ ሆኖ የሚሰማችሁን ነገር ጻፉልኝ። Comment በጣም እጠብቃለሁ። ያወቃችሁት እኔ ያላወቅኩት አንዳንድ ነገሮች ማህበረሰባችንም እንዲማርበት፣ ሰውም more prepare ሆኖ እንዲቆይ፣ አንዳንድ ነገር እንዲያቅ፣ እኔ የማላቀውን cover ያላረኩት ነገር ካለ፣ እናንተ የምታውቁት ነገር ምናምን comment ላይ ባካችሁ ጻፉልኝ። እንግዲህ ሀገራችንን እግዚአብሔር እንዲያስባት፣ ፊቱ እንዲመልስላት፣ የእኛን ኃጢአት ትቶ ጻድቃኑን ሕፃናቱን ቆሞ የሚያድሩትን ለእግዚአብሔር ለኢትዮጵያ ቆሞ የሚያድሩትን ጻድቃንንና ሕፃናቱን ምንም የማያውቁትን አስበው እግዚአብሔር ይቅር እንዲለን፣ እንዲታረቀን፣ ሰላም እንዲያወርድልን አብዝታችሁ ጸልዩ። እንግዲህ በሌላ ቪዲዮ እስከማያችሁ ድረስ ለዛሬችን ነው የምለው። መልካም ጊዜ ይሁንላችሁ። መልካም ጊዜ፣ መልካም ነገር የምንሰማበትን ጊዜ ያምጣልን። ሀገራችንን እግዚአብሔር ያስብልን። ሁሉ ጊዜ እንደምላችሁ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ለምትጽፉልኝ አስተያየት ሁሉ በጣም አመሰግናለሁ። Thank you so much። መቼ next week አያችሁ ይሆናል። Next week ወይም በዚህ ሳምንትም ልመጣ እችላለሁ እንደገና። Thank you። ደህና ዋሉልኝ፣ ደህና ደሩልኝ።